በየወሩ በቤተሰብ አባላት ቁጥር በነፍስ ወከፍ 100 ሪያል ለመንግስት እንዲከፈል የሚያዘው ሕግ ከሐምሌ ወር አጋማሽ ጀምሮ በሳውዲ አረቢያ ተግባራዊ መሆን ጀምሯል። ሕጋዊ የመኖሪያና የስራ ፈቃድ ያላቸው የውጭ ሀገር ዜጎች ላይ የተጣለው ይህ የክፍያ ተመን እንደ አውሮፓውያን አቆጣጠር እስከ 2020 ዓ.ም ድረስ በየዓመቱ የሚጨምር ነው። በሳውዲ አረቢያ የሚኖሩ በርካታ ኢትዮጵያውያን በአዲሱ የክፍያ ተመን ምክንያት ከፍተኛ አጣብቂኝ ውስጥ እንደሚገኙ ለቪኦኤ ገልጸዋል። የኢትዮጵያ መንግስት ችግሩን የሚቀርፍበትን መንገድ ለመወያየት ሪያድ በሚገኘው የማህበረሰብ ቢሮ አማካኝነት በርካታ ኢትዮጵያውያን ባሳለፍነው ሳምንት መጨረሻ ተሰባስበው ነበር። ሪያድ የሚገኘው የማህበረሰብ መሪ አቶ ሻውል ጌታሁን የአዲሱን ሕግና የኢትዮጵያውያኑን ተዛማችነት በማብራራት ይጀምራሉ።
በዋናነት የሰው ኃይል ልማት ላይ ያተኮረ ነው ፖሊሲያቸው። እንደዛም ስለሆነ ምንድነው አንደኛ የዜጎቻቸው ስራዎች ውስጥ እንዲገቡ ይፈልጋሉ። በፕሮግራም Saudization የሚባል የራሳቸው የሆነ ፖሊሲ ያላቸው የግል ሴክተሮች ውስጥ የሳውዲ ዜጎች የሌሎች ሀገር ዜጎችን ስራ እንዲተኩ ነው ፖሊሲው የሚለው። ያንንም ካላረጉ ደግሞ በውጭ ሀገር በአንድ company ውስጥ ባሉ የውጭ ሀገር ሰራተኞች ብዛት company ው ይከፍላል በየወሩ። ይሄ አሁን የሚጀምረው ከሚቀጥለው January 2018 የሚጀምር ህግ ነው ይሄኛው። ከዚህ በፊት ደግሞ አሁን የጀመረው dependent levy ብለው ያወጡት አለ፣ ከቤተሰብ ክፍያ ነው። ይሄም ምንድነው? ከ2017 እስከ 2018 በ100 የሳውዲ ሪያል በአንድ ህፃን አንድ የውጭ ዜጋ ይከፍላል። ከ2018 እስከ 19 ደግሞ 200 ሪያል በየወሩ ይከፍላል። ከ2019 እስከ 2020 ደግሞ 300 ሳውዲ ሪያል ይከፍላል በልጁ ቁጥር ማለት ነው። አሁን እንግዲህ እዚህ ላይ አንደኛ ብዙ company ዎች ስራዎችን ዘጉ፣ ያሉትን ደግሞ የውጭ ሀገር ዜጎችን እያስለቀቁ የሀገሩን ዜጎች መውሰድ ጀመሩ። እንደገና ደግሞ በአብዛኛው ኢትዮጵያዊ እዚህ ሀገር ያለው ኢትዮጵያዊ ደግሞ የሚተዳደረው ትንንሽ ሱቆች ላይ፣ ትራንስፖርት ስራ ላይ እና ይሄ ነው የሚባል በጣም professional የሆነ ሰው ብዙ አይደለም እዚህ አካባቢ ላይ ያለው። አሁን እነዚህ ትንንሽ ሱቆች ሙሉ በሙሉ በሳውዲዎች እንዲያዙ ተደረጉ። ከዛ በተጨማሪ ደግሞ በእያንዳንዱ dependent ወይም ህፃን ወይም የቤተሰብ አባል ቁጥር ክፍያዎች ጀመሩ። ቪዛዎች ላይ ዋጋቸው ጨመረ። የመውጫና የመመለሻ ቪዛ ከዚህ በፊት 200 ሳውዲ ሪያል ከፍሎ ሰው የፈለገውን ያክል ጊዜ ቪዛ መውሰድ ይችል ነበር። አሁን ግን በቆየሽ ወር ቁጥር በየወሩ 100 ሳውዲ ሪያል ይጨምራል። እነዚህ ነገሮች አንድ ላይ ኢትዮጵያውያንን ቀጥተኛ የሆነ ተጎጂ ነው ያደረገው።
ኑሪ እስማኤል መሐመድ ይባላሉ። በሳውዲ አረቢያ ለ15 ዓመታት በህጋዊነት ኖረዋል። ቤተሰብ መስርተዋል፣ ንብረትም አፍርተዋል።
በወር 100 ሪያል እስከ 2020 100 100 ሪያል እየጨመረ የሚሄድ ክፍያ እንድንከፍል ተጠይቀናል እና ከምናገኛት ገቢ አንጻር ተመጣጣኝ አይደለም። ሳውዲ አረቢያ ውስጥ የመኖር እድላችን completely ጨልሟል እና አብዛኛው ህጋዊ የመኖሪያ ፈቃድ ያለው ኢትዮጵያዊ ህገወጥ እየሆነ ነው። ንብረቱን በዚህ አጋጣሚ እኛ ቋሚና ተንቀሳቃሽ ንብረቶች አሉን። እነዚህ ንብረቶቻችን የአንዳንዶቹ ለምሳሌ ያህል የመለስተኛ የህዝብ ማመላለሻ አውቶቡስ ያለን፣ በመካከለኛ ደረጃ የምንኖር፣ እነዚህ አውቶቡሶቻችን በሳውዲያን ስም ነው የምንገዛው። እነዚህ ተንቀሳቃሽና ቋሚ ንብረቶቻችን በአሁኑ ሰዓት በሳውዲያን ስም ስላለ እኛ ህገወጥ እየሆንን በሄድን ቁጥር እነዚህ ንብረቶቻችን ከእጃችን ይወጣሉ። በሁለተኛ ደረጃ ደግሞ በቀጣይነት ሳውዲ አረቢያ ውስጥ የመኖሪያ ፈቃድ እያደስን ልጆቻችንን የምናስተምርበት አቅም የለንም። የመኖሪያና የስራ ፈቃድ ያለን ኢትዮጵያውያኖች መኖር የማንችልበት ደረጃ ላይ ስለደረስን መንግስታችን በዚህ ጉዳይ በአፋጣኝ እንዲደርስልን ነው ባለፈው ጊዜ በሪያድ የኢትዮጵያ community ማህበር ስብሰባ ተቀምጠን የአቋም መግለጫ ያወጣ ነው።
ሌላው ኢትዮጵያዊ ከ17 ዓመታት በላይ በሳውዲ አረቢያ ነዋሪ የሆኑት አቶ ሀሰን ሺፋ ናቸው።
በርከት ያለ ቤተሰብ ያለው በቃ ከአቅሙ በላይ ነው የሚሆነው። በተለይ ኢትዮጵያውያኖች አብዛኛው በአነስተኛ ደሞዝ የሚሰሩና በቃ ከእጅ ወደ አፍ ኑሮ የምንኖር ስለነበረ የሚከብድና በጣም በቃ አስጨንቆ ያለ ሁኔታ ነው ያለው። አብዛኛውም ልጆቹንና ባለቤቱን ወደ ሀገር እየላከ ያለበት ሁኔታ ነው ያለው። እኔ ሶስት ልጆች አሉኝ። ያው ሶስት ልጆች አስተምር ነበር እዚህ Ethiopian Community School። እንግዲህ ከአቅም በላይ የሆነበት ሁኔታ ነው ያለው። ይህንን አመት ሞክሬ ከዛ በኋላ እንግዲህ በመንግስት የሚመቻች ነገር ካለ ያው ማስተዳደር የምችልበት ሁኔታ ከተፈጠረልኝ ያው ከነ ቤተሰቦቼ ለመግባት ነው።
በሳውዲ አረቢያ ከ25 ዓመታት በላይ ኖረዋል። አቶ አቡ ፉአድ ይህን ያህል ዓመት በሳውዲ ስኖር እንዲህ ያለ ጠንካራ ሕግ ተግባራዊ ሆኖ ስመለከት የመጀመሪያዬ ነው ይላሉ።
10 ልጅ ያለው አለ፣ አላህ ያሳይሽ። 7 ልጅ ያለው አለ። እንግዲህ በአንድ ጊዜ ይሄንን መክፈል ግድ ይለዋል። የትምህርት ቤት አለ። ትምህርት ቤት በነጻ ትምህርት ቤት ለዚህ ለዜጋ ለኛ ዜጋ የለውም። ያው ከፍሎ ነው የሚማረው። ትምህርት ቤት ይከፈላል፣ እነሱ የወር ወር ይከፈላል። የመንግስት ባይኖረው እድገት ይከፈላል፣ የኢሚግሬሽን ይከፈላል። ከዛ አልፎ ለከፍል ከፍል የሚባል ስፖንሰር የሚባለው ነው። ለከፍል ገንዘብ እየሰጣን ነው የምንኖረው። ለብዙ አመት የኖሩበትን ቻቸው ይመጣሉ። አሁን ልጅ ወልደዋል። ቤተሰብ ብዛት አላቸው። እነዚህን ልጆቻቸውን ማሳፈር አይችሉ። አብዛኛዎቹ ቤት የላቸውም፣ እዛ መተዳደሪያ የላቸውም። አገር ከገቡ በኋላ በተቻለ መጠን ሌሎች አገሮች እንዳደረጉት በቃ ይሄ መንግስት ይሄ አገር ሂደት ብሎ እንዲሄድ አድርገው የተባለው ሚና የተጫወቱ ነው ያሉ። ውጡ ብሎ ጠልቶታል፣ ጠልቶናል፣ በጣም ጠልቶናል። በተለይ እኛን ኢትዮጵያውያንን ሰው ሊወጣ ይፈልጋል። ይሄን አውቆ ሊወጣ ይፈልጋል። ከዛ ትቼ የመጣሁት ችግር አሁንም በችግሩ እንዴት ይገባለሁ? ያፈራሁትን ንብረት ይዤ ገብቼ የሆነ ነገር መስራት አለብኝ። የቤተሰቤን ችግር መፍታት አለብኝ። የራሴንም ራሴን ማኖር አለብኝ። ያስኳትን ነገር ይዤ ልግባ ሲል እዛ ቀረጥ አይችልም መቅረት። ትልቅ አሁን ተራራ የሆነበት ይሄ ነው።
የኢትዮጵያ መንግስት የሚመለከታቸውን ዜጎች ለመታደግ ጥረት እንዲያደርግ እንጠይቃለን በማለት ሪያድ የሚገኘው የኢትዮጵያ የማህበረሰብ መሪ አቶ ሻውል ጌታሁን ጥሪያቸውን አስተላልፈዋል።
በአብዛኛው ሰው እዚህ ሀገር ላይ እንደ ሀገሩ ቤተሰብ መስርቶ የኖረበት ሀገር ነው። ሳስበው አሁን ግን እንደዚህ አይነት ጫናዎች ሲፈጠሩ እንዲሁ ተነስቶ ወደ ሀገር ቤት መግባት ደግሞ ሌላው ችግር ሆነ። አሁን በዚህ መሀል ነው የድረሱልኝ ጥሪ ነው ስብሰባችን የነበረው። አሁን እዚህ ያለው ህብረተሰብ የኢትዮጵያ መንግስት ይሄንን ችግር አይቶ ሆነ ስርዓት ዘርግቶ ይሄንን ችግር እንዲቀርፍና ይሄንን ህዝብ እንዲታደገው ነው። በዋናነት ልጆቻችንን ይዘን ሀገር እንግባ ነው ጥያቄው። ሰው ለመንግስት እንዲነገር የምንፈልገው ነገር ይሄ ነገር ዜጋን የመታደግ ይሄ ህግን የማክበር የማፍረስ ጉዳይ ሳይሆን system አበጅቶ systemic በሆነ መልኩ ይህንን ማህበረሰብ በምን መልኩ እንርዳው ብሎ ይህንን ህብረተሰብ ደግሞ መታደግ ደግሞ ያው ከመንግስት ነው፣ ከማን ይጠበቃል?
የሳውዲ መንግስት እንደ አውሮፓውያን አቆጣጠር በ2013 ዓ.ም ባስቀመጠው መረጃ መሰረት በሳውዲ አረቢያ በህጋዊ መንገድ በስራ ላይ ተሰማርተው የሚገኙ የውጭ ሀገር ዜጎች ቁጥር ከ9 ሚሊዮን በላይ ነው። አብዛኛዎቹ በትራንስፖርት አገልግሎት፣ በእርሻ ስራ፣ በንጽህናና በቤት ውስጥ አገልግሎት ስራ ላይ የተሰማሩ ናቸው። የሳውዲ አረቢያ መንግስት እንደ አውሮፓውያን አቆጣጠር በ2030 ዓ.ም የሀገሪቱን ዜጎች በስፋት በተለያዩ የስራ ዘርፎች ላይ ማሰማራት እቅድ እንደያዘ የብሉምበርግ ዘገባ ያመለክታል።